በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይንም ብንሞት የጌታ ነን ይላል። ስለዚህ ሞተንም ኖረንም የእግዚአብሔር ነን። ምን ማለት ነው? ለመኖር እንደግ፣ ክርስቲያናዊ እድገት እንደግ፣ ስነ ምግባራዊ እድገት፣ የቅድስና እድገት፣ መንፈሳዊ እድገት፣ የበጎነት እድገት። በጣም ባለመብላት የምንቆይ ሰዎች አለን፣ ግን በጾምና በጸሎት አይደለም የምንቆየው። ትልቁ ሞኝነታችን ይሄ ነው። ስጋችንን ለመቀነስ የምናደርገው ጉዞ ስጋዊነትን ለመቀነስ ብናደርገው ኖሮ ጾምና ጸሎት ሆኖ ክብደቱንም ኃጢአቱንም በዛው በቀነስንበት ነበር። የሰው ልጆችን ክብደታቸውን ለመቀነስና ቀለል ብለው ለመኖር ሲሉ ምግብ ያቆማሉ። የእግዚአብሔርን መንግስት ለመውረስ ሲሉ ግን አይጾሙም። የልዩነት ተናጋሪዎች የአንድነት ሰባኪያን ሁኑ። ዘረኞች ዘረኝነታችሁን ንቀሉ። የእግዚአብሔር ሰዎች ሁኑ። ያኔ እግዚአብሔር ያሳድጋል። በእግዚአብሔር ማደግ ማለት ይሄ ነው። በንጽህና ማደግ ማለት ነው። በቅድስና ማደግ። ቤተክርስቲያን ፍጽምት የምትሆነው ምዕመናን መንፈሳዊ ውህደት ሲኖራቸው ነው። የቤተ ክርስቲያን እድገት የሚታየው የሰዎች መንፈሳዊ ለውጥ ሲታይ ነው። ፍሬ የላትም፣ ቅጠል ብቻ አምራና ተውባ ትታያለች። ስለዚህ ቁረጣት አለው። ዓመት በዓል መጣ፣ ቄጠማ ጎዘጎዝን፣ አዲስ ፋሽን የአበሻ ቀሚስ አሰፋን ሴቶቹ፣ ወንዶቹ ደግሞ አዳዲስ ልብሶች እጀ ጠባብ ጥሩ ጥሩ አሰፋን፣ ሴቶቹም አሰፋቸው። ሁላችንም አማረብን፣ ነጫጩን ለበስን። ውስጣችን ንጹህ ነው ወይ? በጨቀየ ልብ፣ ቂም ባጨቀየው፣ ደም ባጨቀየው ልብ፣ ዘረኝነት ባጨቀየው ልብ፣ ክፋት ባጨቀየው ልብ አዲስ ልብስ ምን ጥቅም አለው? ስለዚህ የልብ ንጽህና እግዚአብሔር ይፈልጋል። በጎነት መስራት አለብን። ክርስትና ትግል ነው፣ የማይቋረጥ ትግል ግን ሽንፈት የሌለበት። የፈለገ ቢሆን ክርስቲያን ትግል አይለየውም፣ ግን ድልም አይለየውም። ትግል ከድል ጋር አለው ክርስቲያን። እስመ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር። በስጋዊ አካሄድ ሎጂኩ ልክ ነው። ለመንፈሳዊ ትርጉም ግን ወደ እግዚአብሔር ነው የምናድገው እንጂ ወደ ሞት አይደለም የምናድገው። ክርስቲያኖች አሁን እያደግን ነው፣ ተጨምሮልናል። ቅድም እንዳልኩት የተጨመረልን ዘመን ላይ እድሜ ጨምረናል፣ አድገናል ማለት ነው። ሰው በዚህ ዓለም ላይ ሲኖር ከራሱ በላይ የሚወደው ገንዘብን ነው። ዓለም የሚተላለቀው በገንዘብ ነው። ምድር የምትናወጠው በገንዘብ ነው። ገንዘብ የኃጢአት ስር ነው። የእግዚአብሔር ልጆች፣ ገንዘብ እኛን ከገዛን መቼም የእግዚአብሔርን መንግስት አንወርስም። ገንዘቡን ከተቆጣጠርነው ግን በገንዘባችን ሁሉ መንግስተ እግዚአብሔርን መውረስ የምንችልበት ምግባር ትሩፋት እንሰራበታለን። የቡድንተኝነት መንፈስን ለመንቀል አሳዳጊው እግዚአብሔር ነው ብሎ ቅዱስ ጳውሎስ የተጠቀመበትን ቃል እኛም ግለኝነትን፣ ዘረኝነትን፣ ክፋትን፣ ተንኮልን፣ ጭፍን ብሔርተኝነትን ነቅለን የ group ና የቡድን አስተሳሰብን ነቅለን እኛ የእግዚአብሔር የክርስቶስ በመሆን ማደግ እንዳለብን የሚነግረንን የቅዱስ ጳውሎስን ቃል በአዲሱ ዓመት እንድንጠቀምበት ያስፈልጋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አእኵቶቶ ለእግዚአብሔር በእንተ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንንም ለዚህ ሰዓት ላደረሰን ለሰራዊት ጌታ ለልዑል እግዚአብሔር በልጁ በመድኃኒተ ዓለም በኢየሱስ ክርስቶስ ክብር ምስጋና አቀርባለሁ። የተወደዳችሁና የተከበራችሁ ይህንን ምስል የምትመለከቱ ክርስቲያኖች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ጸጋና ሰላም ይብዛላችሁ። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት አይለያችሁ። የጻድቃን የሰማዕታት የአበው ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለያችሁ። አሜን። እግዚአብሔር ያሳድጋል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6። እንደ እግዚአብሔር መልካም ፈቃድ መጪውን ዓመት እንግዲህ 2017 ዓመት ከጀመርን ዛሬ እነሆ ስድስተኛ ቀናችንን ይዘናል። 2017ን አዲስ ዘመን ብላ ሀገሪቱ ቤተ ክርስቲያኗም ከቆጠረች ዘመነ ማቴዎስ በእነዚህ ቀናቶች ውስጥ ዘመን ተጨምሮልን የዛሬ ሳምንት ወይንም ከሳምንት በፊት የነበረውን አምና የምንልበት ደረጃ ላይ ደርሰናል። ለዚህ ዘመን የጨመረልን እግዚአብሔር የንስሐ ዘመን እንዲሆንልን፣ የበረከት ዘመን እንዲሆንልን መልካም ፈቃዱ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ዘመን ተጨምሮልናል ካልን በተጨመረልን ዘመን ውስጥ እኛም እድገት ጨምረናል። አንድ ሰው እድሜው 18 ዓመት የሆነ ሰው ይህ ዓመት ሲጨመርለት 19ኛ ሆኗል። እድሜው 90 የሆነ ሰውም ይህ ዓመት ሲጨመርለት 91ኛ ዓመት ሆኗል። ሁለቱም እያደጉ ነው። የአስተዳደግ ሁኔታው፣ በምድር ላይ ያለው መሬት ለነሱ ያላት አቀባበል፣ ዓለም ገና ሲመጡ የነበረችና ልትሸኛቸው ስትል ወይንም ሊሰናበቷት ሲሉ ያላት የእንክብካቤ ሁኔታ ሊለያይ ይችላል እንጂ በእግዚአብሔር ዘንድ ግን ሁለቱም ልጆቹ ናቸው። የ100 ዓመት ሽማግሌም የ10 ዓመት ሕፃን ልጅም የ10 ቀን ልጅም ዛሬ የተወለደ ልጅም የእግዚአብሔር ልጆች ናቸው። ስለዚህ ሁሉም ያድጋሉ፣ እያደጉ ነው። ባለ 90 ዓመት ዕድሜው 91ኛ ሲሆን፣ ባለ 100 ዓመት ዕድሜው 101ኛ ሲሆን በምድር ላይ ለመኖር ተፈቅዶለት አድጓል። ዘመን ጨመረ ማለት ነው። ዓለም አድክማ ትቀንሳለች፣ እግዚአብሔር ግን አሳድጎ ያኖራል። ስለዚህ እኛ ከእግዚአብሔር ጋር ከሆንን ክርስቲያኖች የምናድገው ለመሞት አይደለም። በዓለም ላይ የሰው ልጆች ጡረታ የሚባል ነገር አላቸው። በወጣትነት ዘመናቸው ዓለም ጉልበታቸውን በአግባቡ ከተጠቀመች በኋላ ጡረታ ታወጣለች። ከዚያ በኋላ የደሞዛቸውን ግማሽ እየተቀበሉ ቤት ውለው ወይንም አነስተኛ ስራ እየሰሩ ራሳቸውን እየደጎሙ ይቆያሉ። ደክመዋል። ጉልበታቸው ዝሏል፣ ክንዳቸው ላልቷል፣ ቆዳቸው ተሸብሽቧል፣ ራስ ፀጉራቸው ተቀይሯልና ከዚህ በኋላ መስራት አትችሉም የሚባልበት የእረፍት ዕድሜ ደረጃ ላይ ይደርሳሉ። የዓለም ስጦታ ይሄንን ይመስላል። እንግዲህ እግዚአብሔር ግን ስጦታው እንደዚህ አይደለም። እያደግን በሄድን ቁጥር፣ እየጎለመስን እየሸመገልን በሄድን ቁጥር እያደግን እየታደስን እንሄዳለን። በክርስትና ጡረታ መውጣት ወይንም መሸምገል የሚባል ነገር የለውም። ከፍታ ነው። ሃይማኖት ከፍታ ነው። ከፍ ማለት ነው። ልጅም ሆነን ከፍ እንላለን፣ አርጅተንም ከፍ እንላለን። በምድር ላይ እንቆያለን እንጂ ለዘላለም አንኖርምና በቆይታችን ውስጥ ግን ከእግዚአብሔር ጋር ስንሆን ከፍታ ነው። ስለዚህ እግዚአብሔር ያሳድጋል፣ አሳድጎናል። ወደ 2017 አንድ ዓመት ጨምሮልናል። ስለዚህ አሁንም አድገናል። ያሳደገን እግዚአብሔር ነው። ወደፊትም የሚያሳድግ እግዚአብሔር ነው። ስለዚህ እግዚአብሔር ያሳድጋል የሚለውን ኃይለ ቃል እንጠቀማለን። ቃሉን የተናገረው ሐዋርያው ቅዱስ ጳውሎስ ነው። እኔ ተከልኩ አለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድጋል ይላል። አሳዳጊ እግዚአብሔር ነው። መትከልና ማጠጣት ምን አመጣው ቢባል አጵሎስ የተባለ ምሁረ ኦሪት ሊቅ ነበረ፣ መጻሕፍትን በደንብ የሚያውቅ፣ ነገር ግን የቅዱስ ጳውሎስን ያህል መገለጥ ስላልነበረው ወይንም ስጦታው ከእግዚአብሔር ዘንድ የተሰጠው የማስተማር ስጦታው የቅዱስ ጳውሎስን ያክል አልነበረምና ከዚያ በፊት በነበረው የማስተማር ጉዞ ውስጥ ከቅዱስ ጳውሎስ እየተከተለ ልዩ ልዩ ትምህርቶችን ይሰጥ ነበር። እንደውም ከሐዋርያት መካከል ከሰባ አርድእት መካከል የነበሩ ሁለት የጌታ አገልጋዮች ጠርተው የነበረው ትምህርት ላይ ተጨማሪ እውቀት ጨምረውለት ወደ አዲስ ኪዳን ምዕመናንን ማምጣት የሚችልበትን እውቀቱን ከኦሪት ወደ አዲስ እንዴት መምጣት እንዳለበት በይበልጥ ገለጡለት ተብሎ የሐዋርያት ሥራ ምዕራፍ 18 እና 19 ላይ ባለው ታሪክ ስለሱ ተጽፏል። ሐዋርያት ሥራ ምዕራፍ 18 ሐዋርያው ቅዱስ ጳውሎስ ብዙ አይሁዳውያንን ወደ ክርስትና ከመለሰ በኋላ ወደ ኤፌሶን ሲሻገር ይላል፣ ከአቴንስ ወደ ቆሮንቶስ መጥቶ በቆሮንቶስ ካስተማረ በኋላ ወደ ኤፌሶን ሲሻገር ቅዱስ ጳውሎስ ባስተማራቸው ምዕመናን ላይ ድጋሚ የትምህርት ማደላደል ለመስጠት አጵሎስ የተባለ ሰው መጥቶ አስተምሮ ነበር። በዚህ ምክንያት የቆሮንቶስ ቤተ ክርስቲያን የ group መከፋፈል ረበሻት። እኔ የአጵሎስ ነኝ፣ እኔ የቅዱስ ጳውሎስ ነኝ፣ አይ ቀድሞ ያስተማረን ጳውሎስ ነው፣ የጳውሎስ ነን የሚሉ group ኦች ነበሩ። አይ መጥቶ መላልሶ መላልሶ የገለጠልን ደግሞ ያስተማረን አጵሎስ ነውና እኔ የአጵሎስ ነኝ የሚሉ group ኦች ተከፋፈሉ። ቅዱስ ጳውሎስ ይሄን ሰማና አጵሎስም ቢሆን ጳውሎስም ቢሆን የጌታ አገልጋዮች ናቸው፣ ሁላችንም ሰዎች ነን። እኛ ከእግዚአብሔር የተሰጠንን ቃል እንደ መምህርነታችን እናስተምራለን። ዋናው መምህር ግን አሳዳጊው እግዚአብሔር ነው። እኔ መጀመሪያ አስተማርኩ፣ ተከልኩኝ ክርስትናውን በእናንተ ልቦና ውስጥ። አጵሎስ ደግሞ አጠጣ፣ መልሶ መላልሶ አስተማራችሁ። የሚያሳድግ ግን እግዚአብሔር ነው። 40 ዓመት ተምረህ ላትለወጥ ትችላለህ እግዚአብሔር ካላሳደገ። ከታላላቅ ሊቃውንት እግር ስር ተምረናል ብለው የሚፎክሩ ይህንን ድጓውን፣ አቋቋሙን፣ ቅኔውን፣ ትርጓሜ መጻሕፍቱን ተምረናል የሚሉ ዛሬ ከመናፍቃን በረንዳ ላይ የወደቁ በርካታ ናቸው። እግዚአብሔር ካላሳደገ 30 ዓመት ብትማር፣ 18 ዓመት ብትማር፣ 20 ዓመት ብትማር፣ 30 ዓመት ብታስተምር እግዚአብሔር ካላሳደገ ጥቅም የለውም። ስለዚህ እግዚአብሔር ነው የሚያሳድገው። አሁን ይሄ በትምህርት ደረጃ የተሰጠው ቃል በሁለገብ የህይወት ፈርጅ ውስጥ ስለሚገለጥ በሁሉም የህይወት አቅጣጫችን ውስጥ እግዚአብሔር መኖር እንዳለበት ለማስተማር ይረዳልና እንደ እግዚአብሔር መልካም ፈቃድ ይህንን ቃል ተጠቀምኩኝ። እግዚአብሔር ያሳድጋል። 2017 መጥቷል። እኛም አንድ ዓመት ጨምረን አድገናል። ግን በምን በምን አድገናል? እንዴት አድገናል? ክርስቲያኖች እንዴት ይደጉ ነው። ስለዚህ የቡድንተኝነት መንፈስን ለመንቀል አሳዳጊው እግዚአብሔር ነው ብሎ ቅዱስ ጳውሎስ የተጠቀመበትን ቃል እኛም ግለኝነትን፣ ዘረኝነትን፣ ክፋትን፣ ተንኮልን፣ ጭፍን ብሔርተኝነትን ነቅለን የ group ና የቡድን አስተሳሰብን ነቅለን እኛ የእግዚአብሔር የክርስቶስ በመሆን ማደግ እንዳለብን የሚነግረንን የቅዱስ ጳውሎስን ቃል በአዲሱ ዓመት እንድንጠቀምበት ያስፈልጋል። ለዚህ ነው ይህንን የመረጥነው። ስለዚህ ቅዱስ ጳውሎስ አጵሎስም አገልጋይ ነው፣ እኔም አገልጋይ ነኝ፣ እኔ ተክያለሁ አለ። በቆሮንቶስ ክርስትናውን ተክያለሁ በእናንተ ልቦና። ቅዱስ አጵሎስ ደግሞ ተመላልሶ በማስተማር አስፋፍተዋል። እሱ ምሁረ ኦሪት መጻሕፍትን የሚያውቅ ነው። ቅዱስ ጳውሎስም የተማረ በደንብ መጻሕፍትን የሚያውቅ ነው። ሁለቱም የእግዚአብሔር አገልጋዮች ናቸው። ነገር ግን ከሁሉም በላይ ታላቁ ባለቤቱ እግዚአብሔር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱሳን ላይ ያላት ክብር አሳዳጊው እግዚአብሔርን በማስቀደም እንደሆነ ይታወቃል። ቅዱሳን አባቶቻችን ወንጌልን በሕይወታቸው በማስተማር በእኛ ልቦና ውስጥ ክርስቶስን ተክለውልናል። ተዘከሩ መኳንንቲክሙ የሚለው የቅዱስ ጳውሎስ የራሱ መልእክት ዕብራውያን ላይ የተጻፈው ዋኖቻችሁን አስቡ ማለት በሕይወት ያስተማሯችሁን ነው። ቅዱስ ጳውሎስ ይህንን ቃል ሲናገር የቅዱሳንን አገልግሎት ከንቱ ለማድረግ ፈልጎ ሳይሆን አገልግሎቱ ግን ዋናው ባለቤቱ እግዚአብሔር መሆኑን ለመግለጥ ነው። ለዚህ ነው ቤተ ክርስቲያናችን ጉልላቷ ኢየሱስ ክርስቶስ ሆኖ ከዚያ በኋላ ግን ጉልላቷ ክርስቶስን ያስተዋወቁ ቅዱሳንን በየደረጃቸው ታከብራለች። እናም አሳዳጊው እግዚአብሔር ነው። የቤተ ክርስቲያን ራስ እግዚአብሔር ነው፣ የሚያሳድግ እርሱ ነው። ስለዚህ በመንፈሳዊ አገልግሎት ውስጥ መናበብና መመካከር ያስፈልጋል እንጂ በ group መተያየትና መተቻቸት፣ መነቃቀፍ ተገቢ እንዳልሆነ በማስተማር ሁሉንም ወደ ክርስቶስ አመጣቸው። የመጀመሪያዋ የቆሮንቶስ ቤተ ክርስቲያን በሰዎች ስም ተከፋፍላ ክርስቶስን እንዳታጣ ትሕትና የተሞላባቸው መምህራን በዚህ መንገድ ቤተክርስቲያኗን አንድ አደረጓት። ዛሬ የኬፋ ነን የአጵሎስ ነን የሚሉ ሰዎች በመኖሯ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዘረኝነትና ቡድንተኝነት ሲፈትናት ይኖራል። የሚያሳድግ ግን እግዚአብሔር ነው። ወደ ትምህርታችን ወደ ጥልቁ ትምህርታችን ስንገባ በዚህ ዓመትም የሚያሳድገን እግዚአብሔር ነው። ዘመንን የሰጠን ጊዜን የሰጠን ሁላችንንም ከፍ ላለ ማዕረግ እንድንበቃ አንዳንድ ዓመት በዕድሜያችን ላይ እንዲጨመርልን ያደረገ እግዚአብሔር ነው። ስለዚህ ይሄ ዘመን እግዚአብሔርን ይዘን የምናድግበት ዘመን ይሁን ብሎ ተጨማሪ ማሳሰቢያ ለመስጠት ነው ይህንን ርዕስ የመረጥኩት። በቃሉ የአባቶቻችን አምላክ እግዚአብሔር ሁላችንን የሚባርከን አሜን። እንግዲህ እግዚአብሔር ያሳድጋል አለ ቅዱስ ጳውሎስ። እኛ ሁላችንም በእግዚአብሔር እናድጋለን። 2017 ራሳችንን ለእግዚአብሔር የምንሰጥበት ቢሆን እግዚአብሔር እኛን ያሳድገናል። እስካሁን ዘመን ቆጥረን ሊሆን ይችላል፣ ግን አላደግንም ይሆናል። ምክንያቱም በሃይማኖት፣ በምግባር፣ በትሩፋት፣ በማይተብ ያላደገ ሰው ዘመናትን ቢጨምር ቁጥር ጨመረ እንጂ አደገ አይባልም። ስለዚህ እግዚአብሔር ያሳድገን። በ2017 እግዚአብሔር እንዴት አድርጎ ያሳድጋል ብለን እንመለከታለን። እውነት ነው፣ እግዚአብሔር ያሳድጋል። እንዴት ያሳድጋል? በሃይማኖት ለሚኖር ሰው እግዚአብሔር በሃይማኖት ያለን ሰው በምግባር ያሳድጋል፣ በጽድቅ ፍሬ ያሳድጋል። የጽድቅ ፍሬ ከሌለን አደግን ማለት አይቻልም። እናድጋለን። እድሜ ጨምረናል፣ ዘመን ጨምረናል። በዓለም ላይ በሰዎች አስተሳሰብ ከምንኖርባት ዘመን ላይ ቀንሰናል ይባላል። በቤተ ክርስቲያናችን አስተምህሮ ቅድመ ውሳኔ የለምና ምን ያህል ዘመን እንደምንኖር አናውቅም። እግዚአብሔር ያውቃል። ግን ይህን ያህል ዓመት ኑሩ ብሎ ቀድሞ ወስኖብን የጫነብን ዕዳ የለም። እግዚአብሔር ግን ስንት ዓመት እንደምንኖር ያውቃል። አስቀድሞ ማወቅና አስቀድሞ መወሰን ይለያያል። እግዚአብሔር ሁሉን ማድረግ ይችላል። ነገር ግን በቤተ ክርስቲያናችን አስተምህሮ ሁላችንም ክርስቲያኖች እንደምናውቀው እግዚአብሔር ሁሉን አዋቂ ነው። ሁሉን አዋቂ የሆነውን አምላክ ስንከተል ከሱ ጋር ሆነን ማደግ አለብን ማለት ነው። ማለት በእግዚአብሔር እጅ ማደግ ያስፈልጋል። ሰው ኖረ የሚባለው በእግዚአብሔር እጅ ሲሆን ነው እንጂ የትም የኖርንባቸውን ዘመኖች ከቆጠርናቸው ቁጥር ናቸው። ስለዚህ በ2017 እንደግ። ጨምሮልናል እግዚአብሔር። አሁን አሳድጎ ከፍ ያድርገን። እድሜ ብቻ ሳይሆን ማንነታችን ይደግ፣ መንፈሳዊነታችን ይደግ። በምን? አንደኛ በጽድቅ ፍሬ እንደግ ነው። እግዚአብሔር ያሳድጋል። በጽድቅ ፍሬ በምግባር ያሳድጋል። የጽድቅ ፍሬ በጥሪያችን ጊዜ የአባቴ ብሩካን በመጨረሻው ዘመን የሚያስብል የጽድቅ ፍሬ አፍርተን እንድናድግ እግዚአብሔር ያሳድገናል። በቤተ ክርስቲያናችን ውስጥ ከእግዚአብሔር ጋር ስናድግ በጽድቅ ፍሬ እናድጋለን። ሰው በጎ ምግባራትን እየሰራ ካላደገ ዘመን ሲጨመር አምና በነበረበት ከቆየ ጥቅም የለውም። በወንጌል ላይ እንደተጻፈው ፍሬ ያጣባትን በለስ መጣና ለገበሬው ምን አለው? ይህቺን ዛፍ አምና ካቻ አምና መጣው ፍሬ የለባትም፣ ዘንድሮ መጣው አምና መጣው ፍሬ የለባትም፣ ዘንድሮ መጣውኝ ፍሬ የላትም፣ ቅጠል ብቻ አምራና ተውባ ትታያለች። ስለዚህ ቁረጣት አለው። ዓመት በዓል መጣ፣ ቄጠማ ጎዘጎዝን፣ አዲስ ፋሽን የአበሻ ቀሚስ አሰፋን ሴቶቹ፣ ወንዶቹ ደግሞ አዳዲስ ልብሶች እጀ ጠባብ ጥሩ ጥሩ አሰፋን፣ ሴቶቹም አሰፋችሁ። ሁላችንም አማረብን፣ ነጫጩን ለበስን። ውስጣችን ንጹህ ነው ወይ? በጨቀየ ልብ፣ ቂም ባጨቀየው፣ ደም ባጨቀየው ልብ፣ ዘረኝነት ባጨቀየው ልብ፣ ክፋት ባጨቀየው ልብ አዲስ ልብስ ምን ጥቅም አለው? ስለዚህ የልብ ንጽህና እግዚአብሔር ይፈልጋል። በጎነት መስራት አለብን። የልዩነት ተናጋሪዎች የአንድነት ሰባኪያን ሁኑ። ዘረኞች ዘረኝነታችሁን ንቀሉ። የእግዚአብሔር ሰዎች ሁኑ። ያኔ እግዚአብሔር ያሳድጋል። በእግዚአብሔር ማደግ ማለት ይሄ ነው። በንጽህና ማደግ ማለት ነው። በቅድስና ማደግ። ስለዚህ እግዚአብሔር በጎ ፍሬ እያሰራ በጎ ስራ እያሰራ ያሳድጋል። ንጹሕ አባሪ የሆነ እግዚአብሔር ዘመን ለንስሐ ሰጠን፣ እድሜ ለንስሐ፣ ዘመን ለፍስሐ ሰጥቶናል። ለንስሐ የሰጠንን እድሜ ንስሐ ስንገባበትና በበጎ ፍሬ ስንራመድበት እግዚአብሔር ዘመናችንን የፍስሐ ያደርግልናል። ስለዚህ በበጎ ፍሬ ማደግ አለብን ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች በጎ ተግባር መሰላል ሆኖን ካልወጣን፣ ወደ ሰማይ የምንወጣበት መሰላል ካልሆነን ዘመን ቢጨመር የኃጢአት ዘመን ነው። ብዙ ምናፍና ቁጥር ተናግረን ብዙ የሕይወት ቃሎችን ሰምተን እኛ ልብ ውስጥ ግን ካልወደቀ ጥቅም የለውም። ስለዚህ እግዚአብሔር ያሳድጋል፣ በበጎ ፍሬ ያሳድጋል። በበጎ ፍሬ ልናድግ ያስፈልጋል። ወዳጅነት የምንመሰርትበት መንገድ ከእግዚአብሔር ጋር በጎ ተግባራችን ነው። በወንጌል ላይ የሚነገር አንድ ታሪክ አለ። አንድ ሰው በምድር ላይ እያለ ሶስት ወዳጆች ነበሩት ይላል የወንጌል ትርጓሜ፣ የቤተ ክርስቲያናችን ትርጓሜ። ሶስት ወዳጆች ነበሩት። ከራሱ በላይ የሚወደው ወዳጅ ነበረው። እንደ ራሱ የሚወደው ሁለተኛ ወዳጅ ነበረው። ሶስተኛ ንቆ አጥቅቶ የሚያየው ወዳጅ ነበረው ይላል። ከራሱ በላይ የሚወደው ወዳጅ እንዳለው እንደ ራሱም እንደሚወደው ወዳጅ እንዳለው ሁሉ ንቆ አጥቅቶ የሚያየው አንድ ወዳጅ ነበረው ይላል ወንጌል፣ ወይንም ትርጓሜያችን፣ የወንጌሉ ትርጓሜያችን ነው። ከዛ በንጉሥ ዘንድ የራት ግብዣ ተጠራ ይላል። እናም ልብስህን ለብሰክ ፕሮቶኮሉን አሟልተህ እንድትመጣ ተብሎ ጥሪ ደረሰው። ምን ተለብሶ ነው ንጉሥ ዘንድ የሚካሄደው? የንጉሥስ ግብዣ እንዴት ያለ ነው? መቼም ከኔ በላይ ያለው ወዳጄ ይህንን ያውቃል ብሎ ወዳጁን አማከረው። ከዚያ በኋላ ወዳጁን ሄዶ አንኳኩቶ ሲጠይቀው ምን ነው በብርድ መጣህብኝ አለው። ከራሴ በላይ ማከብር የምወድህ አንተ ነህ። ንጉሥ ጠሩኝ። ምን ተይዞ እንደሚኬድ ምን ተለብሶስ እንደሚኬድ ምን አውቃለሁ ወዳጄ፣ እባክህን አስተምረኸኛል። ከአንተ ትምህርት ስማር ስታዘዝልህ ኖሬያለሁ። ይህንን ጥበብ አካፍለኝ አለው። ስለዚህ ጉዳይ የምነግርህ ጥበብ የለኝም፣ የመጣሁ በብርድ ነውና ይህንን ለብሰህ ሂድ ብለው ጋቢ ትከሻው ላይ ጥሎበት ወሰደው ሸኘው ይባላል። በጣም እያዘነ ወደ ቤቱ ተመለሰ። ያንን ጋቢ ለብሶ ቤቱ ቁጭ አለና እስቲ እንደ ራሴ ደግሞ የምወደው ሰው ብሎ ልክ እንደ ራሱ የሚወደውን ወዳጁን ሄዶ በውድቅት አንኳኳለት። ምን ነው በዚህ ሌሊት መጣህ ብሎታል። እባክህን አስቸኳይ ጥሪ ንጉሥ የራት ግብዣ ጠሩኝ። ምን ተለብሶ እንደሚኬድ ምን ተይዞ እንደሚኬድ አላወቅኩ። ስለዚህ እባክህን ምክር ካለህ ብሎታል። ንጉሥ ጠሩ። እንደው አንተ እንደ ራስህ የምትወደኝ ወዳጄ ነህ። ለእኔ ያልሆንከው የለ። ለአንተ ያረከውን ሁሉ ሳትቆጥብ ሰጥተኸኛል። ግን ለአንተ የሚሆን ምክር ልጣ ብሎ በጣም አዝኖ እያለቀሰ እስከ ቤቱ በራፍ ሸኝቶት ደህና ሁን፣ እኔ እንግዲህ ከዚህ በላይ ማደርግልህ የለም ብሎ ተመለሰ። ሁለቱም ምንም አልጠቀሙኝም አለ ሰውየው። እድሜ ዘመኔን በሙሉ ከራሴ በላይ ወድጄ ሁለንተናዬን የሰጠሁት ሰው ጋቢ ብቻ ሰጥቶ ሸኘኝ። ይሄኛው እንባውን ብቻ ሰጥቶ ሸኘኝ። እስቲ አንድ ንቄ አጥቅቼ እንደ ሰው ሳላየው ምኖር በቸገረው ጊዜ ወርወር የማደርግለት አንድ ድሃ የተናቀ እሱ ግን የሚወደኝ እኔ የማልወደው ሰው አለ ብሎ ወደዚያ ሰው ሄደ። እዚያ ሰው ዘንድ ደረሰና በሩን ገና ሲያንኳኳ ሰተት አድርጎ ከፈተለት። ወዳጄ ምነው በሌሊት ምን እግር ጥሎ መጣ? እንኳን ደህና መጣህልኝ ብሎ ከፈተና አስገባው። በአቀባበሉ ተደንቆ ዘመኔን በሙሉ የናቅኩት ሰው እንደዚህ አስደንቀኝ፣ እንዲህ አቀባበል ያደርግልኝ ብሎ በጣም ተደነቀ ይላል። ከዚህ በኋላ ምን ላድርግልህ ወዳጄ፣ ምን ልስጥህ ብሎታል። ምንም አያስፈልግም፣ መቼም እኔ ለአንተ የሚገባውን አላደረግኩልህም፣ ሲቸግረኝ ግን መጣሁ። ኧረ ግድ የለም ለእኔ ያላደረግከው የለም፣ አንተ ትንሽ ብለህ ያደረግክልኝ ነገር ለእኔ ትልቅ ነው። ወዳጄ ስለመጣህልኝ ደስ ብሎኛል። ምንድን ነው የምረዳ? ያንተንም ብድር ለመመለስ እንድበቃ ስላረከኝ አመሰግንሃለሁ፣ እግዚአብሔርንም ለዚህ እድል ስላበቃኝ አመሰግነዋለሁ አለ። በጣም ተደነቀና ንጉሥ የራት ግብዣ እንደጠሩትና ስለዚህ ነገር እውቀት እንደሌለው ነገር ግን እሱም ሊያውቅ አይችልም። ግን እንደው ካለህ ጥበብ ከሰው ሰምተህ ከሆነ ንገረኝ ብዬ ቢቸግረኝ መጣሁ። ከኔ በላይ የምወደው ወዳጄ ጋቢ ብቻ ሰጥቶ ሸኘኝ።
እንደ ራሴ የምወደው ሰው አልቅሶ ምንም ላደርግልህ አልችልም ብሎ ተመለሰ። አንተ ግን ምን ትሰጠኛለህ? እኔም አልሰጥህ የለም፣ በንጉሥ ፊት አቆምሃለሁ። ይኸው የምስክርነት ወረቀት፣ ደግና መልካም ሰው እንደነበርክ፣ በንጉሥ ዘንድ ደግሞ ጥሩ ከበሬታ ቦታ እንዲሰጥክ፣ በግብዣውም ላይ በትክክል ተካፍለህ በሰላም እንድትመለስ አደርግሃለሁ ብሎ ደብዳቤ ጽፎ ሰጠው ይላል። እንግዲህ ትርጉሙ ልዩ ነው። ትርጓሜው ጥሪው ሞት ነው። ጠሪው ንጉሥ እግዚአብሔር ነው። ሶስት ወዳጆች የተባሉት ገንዘብ፣ ቤተሰብና ምጽዋት ናቸው። ሰው በዚህ ዓለም ላይ ሲኖር ከራሱ በላይ የሚወደው ገንዘብን ነው። ዓለም የሚተላለቀው በገንዘብ ነው። ምድር የምትናወጠው በገንዘብ ነው። ገንዘብ የኃጢአት ስር ነው። የእግዚአብሔር ልጆች፣ ገንዘብ እኛን ከገዛን መቼም የእግዚአብሔርን መንግስት አንወርስም። ገንዘቡን ከተቆጣጠርነው ግን በገንዘባችን ሁሉ መንግስተ እግዚአብሔርን መውረስ የምንችልበት ምግባር ትሩፋት እንሰራበታለን። በዓለም ላይ ገንዘብን ከእግሯቸው በታች የረገጡ ሰዎች አሉ። ድሃ ይረዱበታል፣ የታረዘ ያለብሱበታል፣ እጓለ ማውታ አቋቁሞ የአረጋውያን መጦሪያ ይሰሩበታል፣ አብያተ ክርስቲያናት ያሳንጹበታል፣ ገዳማትን ይደግፉበታል፣ ለነፍሳቸው የመውጫ መሰላል ይሰሩበታል። ገንዘብ የተቆጣጠራቸው ሰዎች አሉ። ደም የሚያፈሱ፣ የገዛ ዘመዶቻቸውን ገፍትረው የሚኖሩ፣ ከአጋንንት በተቀበሉት ገንዘብ ቤተሰቦቻቸውን እንዳይረዱ እንኳን ሰይጣን የሚከለክላቸው ሰዎች አሉ። አብዛኛው የዓለማችን ክፍል በገንዘብ ቁጥጥር ስር የዋለ ነው። ሁሉም ነገር በገንዘብ እንደሚሆን ያምናል። ስለዚህ ከዚህ ጋር የተያያዘ ሰው ከራሱ በላይ አድርጎ የሚወደው ገንዘብን ነው። ይህም ሰው የዚህ ዓለም ሰው ነውና ከራሱ በላይ የሚወደው ነገር ገንዘቡ ነበር። የተጠራው ሞት ነው። በሞት ጥሪ ጊዜ ያ ሁሉ ገንዘቡ የሰጠው ጥቅም ቢኖር ጋቢ ነው። ከሞትን በኋላ ካስቀመጥነው ገንዘባችን ከካዝናችን በሞኝነት ካጠራቀመው ላይ ወጥቶ የሚደረግልን ከፈን ብቻ ነው የሚገዛልን። የቀረ ምንም ነገር የለም። ስለዚህ ጋቢውን ተጠቅልሎ የሚሄድባት ከፈን ነው የሰጠው ገንዘቡ። በሕይወት እያለ ድሃ ቢረዳበት ምስኪኖችን ቢደግፍበት ግን ሰማይ ይገባበት ነበር። ሁለተኛው እንደ ራሱ የሚወደው ሰው በምድር ላይ ቤተሰቡን ነው። ከዚህም ከዛም ብሎ ገንዘብ አምጥቶ ቤት ሰርቶ ይሄን አዘጋጅቶ ምን ብሎ የሚያደርገው ለቤተሰቡ ነው። ውሎ የሚገባበት ቤቱ ነው። ለቤተሰቡ ሁሉንም ይሆናል። እንደ ራሱ የሚወደው ቤተሰቡን ነው። ስለዚህ ከገንዘቡ ቀጥሎ ቤተሰቡን ይወዳል ሰው። ስለዚህ ቤተሰቡን ነው ያማከረው። ጥሪው ሞት ነው። ስንሞት ቤተሰቦቻችን የሚያደርጉልን ነገር ቢኖር እያለቀሱ መሸኘት ነው። እያዘነ እየተከዘ እያለቀሰ እስከ ቤቱ ሸኝቶት ተመለሰ። ስለዚህ የለፋንላቸው ህይወታችንን ሁሉ ሙሉ ዘመናችንን ለፍተን ደክመን የደገፍናቸው ልጆቻችን፣ ቤተሰቦቻችን አባዬ አባዬ ብለው አልቅሰው ይሸኙናል እንጂ ስንሞት ከሞት አያስነሱንም። ስለዚህ እንደ ራስ የሚወደው ቤተሰቡን ነበር። ሶስተኛው ንቆ አጥቅቶ የሚያየው ባልንጀራው ምጽዋት ነው። ያቺ ድሃ የሚረዳባት አልፎ አልፎ የሚሰራት በጎ ፍሬ ለመንግስተ ሰማያት መውረሻ የኃጢአት መደምሰሻ ሆነችው ነው የሚለው። አያችሁ፣ በጎ ፍሬ ማለት ነው። ሰማይ የምንወጣበት መሰላል፣ ወደ እግዚአብሔር መንግስት የምንሄድበት መሰላላችን ምጽዋታችን ነው። ድሃ መርዳታችን፣ ያለንን መንፈሳዊ እውቀት ለሌላው ማካፈል። ምጽዋት የሚባለው ገንዘብ ብቻ አይምሰላችሁ። በጎ ነገሮቻችንን ለሚቀጥለው ትውልድ ማውረስ በራሱ ጥሩ ነው። ማወቅም ቢሆን የእግዚአብሔርን መንግስት ካልወረሱበት ጥቅም የለውም። እውቀታቸው ትዕቢት፣ ቅድም ገንዘብ ብለን ያሰብነው እውቀቱ ገንዘብ የሆነለት ወይንም መማሩ ምሁርነቱ ከሞት ሊያተርፈው ያልቻለ ስንት ሊቅ አለ በዓለማችን። እነ ኒቼን አስቧቸው። እግዚአብሔር ሞቷል ብለው ተናግረው ነበሩ። ሎቱ ስብሐት፣ ክብር ለስሙ ይሁን አምላካችን። በፍልስፍናው አድጌያለሁ ብሎ ኒቼ እግዚአብሔር ሞቷል ብሎ ነበር። በመጨረሻ ላይ ግን እሱ ሲሞት ኒቼ ሞቷል እግዚአብሔር አለ ተብሎ ነው የተጻፈው። ኒቼ ሞተ ተባለ፣ እግዚአብሔር ግን አለ ተብሎ ተነገረ። አሁንም እግዚአብሔር አለ። የለም ያሉ ሰዎች ሁሉ አልፈዋል። እሱ ግን በዙፋኑ አለ። በዝናብ አብቅሎ በፀሐይ አብስሎ ይመግባል። ክረምትና በጋን እያፈራረቀ ሕዝቡን ያኖራል። እግዚአብሔር አለ። ገነት መንግሥተ ሰማያት አዘጋጅቶልናል። በምድር ላይ በሰላምና በስምምነት እንድንኖር የፍቅር ማዕዱን ዘርግቶ ወንጌል ይመግበናል። እግዚአብሔር አለ፣ ስሙ ለዘላለም የተመሰገነ ይሁን። ስለዚህ የእግዚአብሔር ልጆቹን በፍሬ ያሳድጋል። እናም በፍሬ ልናድግ ያስፈልጋል ነው። ሐዋርያው ቅዱስ ጳውሎስ እንደዚህ ይለናል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 10 ላይ ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እግዚአብሔር የምትዘሩትን ዘር ይሰጣችኋል ይልና ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል ይላል። እግዚአብሔር የጽድቅ ፍሬያችንን የሚያሳድግ አምላክ ነው። ስለዚህ ዓመት ከእግዚአብሔር ጋር በመሆን በበጎ ምግባር በጽድቅ ፍሬ የምናድግበት ዓመት ሊሆንልን ያስፈልጋል። ምክንያቱም ከእግዚአብሔር ጋር ስንሆን እናድጋለን። ቅዱስ ጳውሎስ እንዳለው እግዚአብሔር ያሳድጋል። ስሙ ለዘላለም የተመሰገነ ይሁን። ሁለተኛ አካል አድርጎ ያሳድገናል። እግዚአብሔር እንዴት ያሳድገናል? መጀመሪያ በበጎ ፍሬ ያሳድገናል። ሁለተኛ አካሉ አድርጎ ያሳድገናል። የቤታችን ራስ እግዚአብሔር ይሁን። ራስ ክርስቶስ ራስ ነው። የፍጥረት ሁሉ በኩር፣ የትውልድ ሁሉ ራስ ነው። ራስ ወደ ሆነ ወደ እሱ ስንጠጋ አካል እንሆናለን። ስለዚህ የቤተ ክርስቲያን ራስ ክርስቶስ ነው ይላል መጽሐፍ። እሱ ራስ ከሆነ ደግሞ ራስ ወደ ሆነ ወደ እሱ ለማደግ እኛ አካላቱ አካል ሆነን እንኖራለን ማለት ነው። ቤተ ክርስቲያን አካሉ ናት፣ እሱ ደግሞ ራሷ ነው። ቤተ ክርስቲያን ማለት አንደኛ አማኝ ራሱ ቤተ ክርስቲያን ነው። እናንተ የእግዚአብሔር ቤተ መቅደሶች ናችሁ ይላል መጽሐፍ። ስለዚህ ራስ ወደ ሆነው ወደ እሱ አካል ሆነን ማደግ አለብን። እንዴት ነው የቤታችንን ራስ ክርስቶስ በማድረግ እኛ አካል ሆነን ማደግ እንችላለን? እኛ እንደ ኢያሱ እኔና ቤቴ እግዚአብሔርን እናመልካለን ስንል፣ ኢያሱ ለእስራኤል ልጆች ሰብስቦ ርስት ካከፋፈለ በኋላ በሕግና በስርዓት፣ በሃይማኖትና በጥበብ፣ በቅድስናና በመንፈሳዊነት መኖር እንደሚገባቸው እየመከረ የምታመልኩትን ምረጡ፣ እኔና ቤቴ እግዚአብሔርን መርጠናል አለ። እግዚአብሔርን ስንመርጠው ያሳድገናል። ስለዚህ እኛም ቤተሰባችንም ራስ ወደ ሆነ ወደ ክርስቶስ ለማደግ አካል ሆነን ከቤተ ክርስቲያን ጋር ተጣብቀን ልንኖር ያስፈልጋል ማለት ነው። እኛ ቤታችን እርሱ ከሆነ እኛ ደግሞ አካል እንሆናለን፣ እሱ ራስ ይሆናል። ክቡር ዳዊት ስለ እግዚአብሔር ሲናገር እኔ ንጉሴን በላዬ ላይ ሾምኩኝ አለ። እኔ ንጉሴን በጽዮንና በቤተ መቅደሱ በላዬ ላይ ንጉሴን ሾሜያለሁ ይላል። እኔ ግን ንጉሴን ሾሜያለሁ ይላል በራእይ። እኛስ በራሳችን ላይ ማንን ሾመናል? ራስ የሆነውን ክርስቶስን እንሹመ በላያችን ላይ። የቤታችን ራስ ይሁን፣ መሪያችን ይሁን። በስራችን፣ በትዳራችን፣ በኑሯችን፣ በንግዳችን ራስ የሆነው ክርስቶስ ይምራን። እሱ ሲመራን ሕያዋን ሆነን አካላት ሆነን ንጹሐን ሆነን እንኖራለን በወንጌል እንደተጻፈ። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት ጅማት ሁሉ እንደተጋጠመና እንደተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል ይላል። ስለ ሰውነት ክፍል ነው የሚናገረው። ነገር ግን አለ እውነትን በፍቅር ብቻ እየያዝን አለ በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። በፍቅር ስንያያዝ፣ በመንፈሳዊ አገልግሎት ስንጣመር፣ በስርዓት በፍቅር በተመላ አምልኮ ስንሆን ራስ ወደ ሆነው ወደ እሱ እናድጋለን። ከእርሱም የተነሳ አለ አካል ሁሉ ስለ ሰውነት ክፍል ነው። አካል ሁሉ ይልና እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እንደተገጣጠመ ያለመለያየት። አንድ ሙሉ አካል በመካከል መቆራረጥ ካለ ሕልውና አደጋ ላይ ይሆናል። ስለዚህ እኛም ከክርስቶስ ጋር ያለን ግንኙነት በጅማት የአካል ክፍሎቻችን ተያይዘው እንደሚኖሩ ሁሉ በሕይወታችን ከክርስቶስ ጋር ተጣብቀን መኖር አለብን ሲለን ነው። አያችሁ። ስለዚህ ከእርሱም የተነሳ አካል ሁሉ ይልና እያንዳንዱ የሰውነታችን ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እንደተጋጠመውና እንደተያያዘ ሁሉ ራሱን በፍቅር ለማነጽ አንድ ክርስቲያን አካሉን ያሳድጋል። መንፈሳዊ አካሉን፣ ሰብዕናውን፣ ማንነቱን ይላል ኤፌሶን 4:16። ስለዚህ እንዴት እንደግ ብለን ካሰብን እግዚአብሔር እኛን አካል እንዲያደርገን እሱን ራስ አድርገን እንደግ። አካል አድርጎ የሚያሳድገን እግዚአብሔር ለዘላለም ሁላችንን የሚያሳድገን። ሶስተኛ በኃይልና በብዛት እናድጋለን። ቤተክርስቲያን ፍጽምት የምትሆነው ምዕመናን መንፈሳዊ ውህደት ሲኖራቸው ነው። የቤተ ክርስቲያን እድገት የሚታየው የሰዎች መንፈሳዊ ለውጥ ሲታይ ነው። ስለዚህ መጽሐፋችን የክርስቶስን ቤተ ክርስቲያን በትክክል የሚገልጥ ማንነት እንዲኖረን በኃይልና በጉልበት በብዛት ማደግ አለብን ይላል። በኃይልና በብዛት ያድጋል። የክርስቶስ ቤተ ክርስቲያን ሰልፍ ተለይቷት አያውቅም፣ ግን አትከሳም። ምክንያቱም በኃይል ታድጋለች፣ በፍቅር ታድጋለች፣ በብዛት ታድጋለች፣ አትከሳም። የሕዝቦቿ ቁጥር ቀንሰው አያውቁም። አብያተ ክርስቲያናት ፈርሰዋል፣ ምዕመናን ታርደዋል፣ ካህናቱ ከመቅደሱ ጋር አብረው ተቃጥለዋል። ነገር ግን የካህናት ቁጥር በእጥፍ ይጨምራል፣ የምዕመናን ቁጥር ይጨምራል። ምክንያቱም ራስ ወደ ሆነ ወደ እሱ ተጠግተን ስለምናድግ በኃይልና በብዛት እናድጋለን። ኃይላችን ክርስቶስ ነው። ጉልበታችን ክርስቶስ ነው። ስለዚህ በእያንዳንዱ ጉዞ ውስጥ የንጉሱ ክብር በተከታዮቹ መታረድ አይቀንስም፣ የበለጠ ይጨምራልና። አንዱ ስለ ሁሉ ሞቷል፣ ሁሉም ስለ እርሱ ስለሚሞቱ የሰማዕታቱ ደም የቤተ ክርስቲያን ምሰሶ ሆኖ አጥር ቅጥር ሆኖ ራስ ወደ ሆነው ወደ ክርስቶስ አካል ሆኖ ምዕመናንን ያበዛል። ስለዚህ መከራ እንኳን ቢበዛብን ፈተና ቢበዛብን እንኳን በኃይልና በብዛት እናድጋለን። በመከራ ውስጥ የምታድግ የዚች ቤተ ክርስቲያን ልጆች ነን። በ2017ም በፍቅር ተያይዘን በዚሁ ልክ እናድጋለን። ስለዚህ በኃይልና በብዛት ማደግ ማለት የእግዚአብሔር ቃል በኃይልና በብዛት ያድጋል ተብሎ እንደተጻፈ እኛም በቃሉ በውስጣችን ባለ ለውጥ ይበልጥ ማደግ አለብን። ወቃለ እግዚአብሔር አብየ ይላል ወበዛ። አስቡት፣ እንዳይሰበክ በተከለከለው ዘመን ሐዋርያት ናቸው ይህንን ያሉት። የክርስቶስ ስም እንዳይጠራ በታገደበት ዘመን የእግዚአብሔር ቃል ግን ያድግና ይበዛ ነበረ ይለናል። ስለዚህ የሚያድግና የሚበዛ ጉባኤ ባለባት ቤተክርስቲያን ውስጥ በቅዳሴው ባለመለየት፣ በሰዓታቱ በማህሌቱ ደጅ በመጥናት ማደግ አለብን። ስለዚህ በኃይልና በብዛት እናድጋለን። የቆራቢው ቁጥር ይጨምራል። የእግዚአብሔር ቃል ግን ያድግና ይበዛ ነበረ ማለት የምዕመናን ቁጥር ይጨምር ነበረ። የሚቆርቡ ሰዎች ጨምረዋል። በቤተ ክርስቲያናችን ወንጌል ጻኡ ንዑሰ ክርስቲያን ከተባለ በኋላ የዕለቱ ወንጌል ከተነበበ በኋላ ጻኡ ንዑሰ ክርስቲያን ከመባሉ በፊት አጭር ደቂቃ ይሰበክ ነበር። አሁን ግን ቅዳሴው ከተቀደሰ በኋላ ድርገት ሲወርድ እስመ ኃያል አንተ ተብሎ መካከል ላይ በጣም ረዥም ሰዓት ይኖራል። ያኔ ነው ወንጌል የሚሰበከው። ይገርማችኋል። ቅዳሴ ላይ ለምን ይመስላችኋል? እግዚአብሔር ሕዝቡን አብዝቷል። ቤተ ክርስቲያን ርስቷ ወሰኗ ሰፍቷል። የቆራቢያኑ ቁጥር የቅዳሴውን ግማሽ የሚበልጥ ሰዓት የሚቆጣጠር ሆኗል። የእግዚአብሔር ቃል በኃይል ያድግና ይበዛ ነበር የሚለው ቃል ይሄን ያሳየናል። ስለዚህ አብያተ ክርስቲያናት በዝተዋል። ምክንያቱም እግዚአብሔር ያሳድጋል፣ በቃሉ ያሳድጋል፣ ምዕመናንን በህብረት ያሳድጋል። በብዙ መከራ ውስጥና ሰልፍ ውስጥ ያሉ ምዕመናን ያድጋሉ። ስለዚህ በብዙ መከራ ውስጥ ሆና ከምታድገዋ ቤተ ክርስቲያን ጋር አብረን ሆነን እንደግ፣ እግዚአብሔር ያሳድገን። አራተኛው በድል ያሳድጋል እግዚአብሔር። ክርስትና ትግል ነው፣ የማይቋረጥ ትግል ግን ሽንፈት የሌለበት። የፈለገ ቢሆን ክርስቲያን ትግል አይለየውም፣ ግን ድልም አይለየውም። ትግል ከድል ጋር አለው ክርስቲያን። እስመ በብዙ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር። ሐዋርያት ያሉት ይሄን ነው። ወደ እግዚአብሔር መንግሥት በብዙ ድካምና ጻማ በብዙ ፈተና እንገባለን አለ። ፈተናው አይቀርም፣ ድሉ ግን የኛ ነው። ስለዚህ ተፈትኖ በማለፍ በድል ማደግ። እንዲሁም ይላል የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል ሐዋርያት ሥራ ምዕራፍ 19 ቁጥር 20። ተግዳሮቱ ብዙ ነበር። ሐዋርያት የመጀመሪያዋን ቤተ ክርስቲያን ለማስፋፋት መስረት በሚያደርጉት ጉዞ ከፍተኛ ተግዳሮት ነበረባቸው። ነገር ግን አለ የጌታ ቃል በኃይል ያድግና ያሸንፍ ነበር። ተግዳሮት ነበረባቸው። በዚህ ፈተና ውስጥ ግን ድሉ የእግዚአብሔር ነበር፣ ትግል ነበር። ስለዚህ ማደግ ክርስቲያኖች በድል ማደግ አለባቸው። በመንፈሳዊ ኃይል በመንፈሳዊ ጉልበት ማደግ አለባቸው። ድል ማድረግ አለብን። አምና ስንታገል ቆይተን ዘንድሮ ደግሞ ባለድል መሆን አለብን። ድሉን የምናገኘው ደግሞ በትክክለኛው ጎዳና ስንጓዝ ነው። ስለዚህ የወንጌል መስማት ውጤቱ ባለድል ባለ አክሊል ለመሆን ነው። ድል ለነሳው ከተሰወረው መና እሰጠዋለሁ ይላል መጽሐፍ። ወዝሰ ሞአ ኢይመውት ዳግመ ሞተ፣ ድል የነሳው ሁለተኛ ሞት አይጎዳውም ይላል። አክሊል አዘጋጅቷል እግዚአብሔር ድል ለሚያደርጉ ሰዎች። በፈተና የሚጸና የተባረከ ነው። ከተፈተነ በኋላ እግዚአብሔር አክሊል ድል ለነሱ ያዘጋጀው ለሚወዱት ያዘጋጀውን አክሊል ይሰጣቸዋል ይለናል ያዕቆብ። ስለዚህ ይህንን ክብር ለመጎናጸፍ ነው ማደግ ያለብን የእግዚአብሔር ልጆች። እናም ታዲያ በድል ለድል እናድጋለን፣ ድል ለማግኘት የድል ፍሬ ለማፍራት። ስለዚህ በድል ማደግ እንድንችል በእግዚአብሔር ላይ የተደገፍንበት ዘመን ሊሆንልን ያስፈልጋል ማለት ነው። የሰይጣንን ስራ የሚያከሽፍ ድል የሚያመጣ እምነት፣ የክፋትን ኃይል የሚረታ የእምነት ድል ያስፈልገናል። ሌላው አምስተኛው ለመኖር ነው የምናድገው። 2017 ሲመጣ አይ አሁን እንግዲህ ወደ ሞት እየቀረብኩ ነው የሚሉ ሰዎች አሉ። እርግጥ ነው በምድር ላይ ልጆች ሆነን የምንመገበው የምግብ አይነት አለ። ለማደግ አልሚ ምግቦች ይሰጧቸው ይባላል። ከፍተኛ የሆኑ ኃይሎች fat የሆኑ ነገሮች መመገብ አለባቸው፣ መፋፋት አለባቸው። እድሜያችን ገፋ ሲል ደግሞ fat ቀንሱ እንባላለን። ጨው መቀነስ፣ ስኳር መቀነስ አለባቸው። ምክንያቱም ሰው እያደገ እየሞትክ ነው የምትሄደው ለማለት ነው። በስጋዊ አካሄድ logic ኡ ልክ ነው። ለመንፈሳዊ ትርጉም ግን ወደ እግዚአብሔር ነው የምናድገው እንጂ ወደ ሞት አይደለም የምናድገው። ክርስቲያኖች አሁን እያደግን ነው፣ ተጨምሮልናል። ቅድም እንዳልኩት የተጨመረልን ዘመን ላይ እድሜ ጨምረናል፣ አድገናል ማለት ነው። በተወሰነ መልኩ ሰውነታችንም አይምሯችንም ስነ ልቦናችንም እድገት ያመጣል። ስለዚህ እኛ እናድጋለን፣ ግን በስጋ ብቻ ማደግ በቂ አይደለም። በስጋ ብቻ ማደግን እያሰብን ከሆነ እንጨነቃለን። ስለዚህ በመንፈስ ማደግ አለብን። በመንፈሳዊ ሕይወት ማደግ፣ ለማደግ ነው የምንኖረው። 2017 የተጨመረልን ለማደግ ነው። ሕይወትየ በነዘላል እመ ተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ። የመልክዓ ማርያም ደራሲው ሕይወቴ በስንፍናና በድካም እያለቀ ቢሆንም፣ ዘመኔ እያለቀ ቢሆንም የንስሐ ዘመናትን ጨምሪልኝ፣ ልጅሽ መሐሪ ነው ይቅር ባይ ነውና ዘመን ለንስሐ እንዲሰጠኝ አማላጅነትሽ አይለየኝ ነው መልእክቱ። ስለዚህ ወስክኒ ክራማተ እስከ እገብር ጽድቀ። አያችሁ፣ የጽድቅ ዘመን ነው የተጨመረልን። አድገናል። ታዲያ በስጋ ጨምረናል፣ እድሜ ጨምረናል። በመንፈስ መጨመር አለብን፣ በቅድስና መጨመር አለብን። ስለዚህ ለ2017 ለመኖር የምናድግበት ይሁን፣ ለመሞት የምናድግበት አይሁን። ክርስቲያኖች ለመሞት አይኖሩም፣ ለመሞትም አያድጉም፣ ለመቀጨትም አያድጉም። የሚያድጉት ለመኖር ነው። በመንግስተ ሰማያት ለመኖር፣ ከፍ ለማለት፣ ከእርሱ ጋር ሆነን ብንሞትም እንኖራለን እኮ። እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ንሕነ። ሐዋርያው ቅዱስ ጳውሎስ ሮሜ 14:8 ላይ የተናገረው ነው። በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይንም ብንሞት የጌታ ነን ይላል። ስለዚህ ሞተንም ኖረንም የእግዚአብሔር ነን። ምን ማለት ነው? ለመኖር እንደግ፣ ክርስቲያናዊ እድገት እንደግ፣ ስነ ምግባራዊ እድገት፣ የቅድስና እድገት፣ መንፈሳዊ እድገት፣ የበጎነት እድገት። ስለዚህ በዚህ አይነት እድገት ልናድግ ያስፈልጋል። ብንበላም ባንበላም ከእግዚአብሔር ጋር ከሆንን የእግዚአብሔር ነን። ስለዚህ የሰው ልጆች በእያንዳንዱ ጉዞ ውስጥ እግዚአብሔር ነው የሚያሳድጋቸው። የዕድሜ ቁጥር ስናረጅበት እረፍት ለማግኘት ነው። እረፍት ማለት ወደ እግዚአብሔር ለማደግ የዕድሜ ቁጥራችን እሱ ነው። ወደ ሞት አይደለም የምናድገው፣ ወደ ክርስቶስ ነው የምናድገው። እግዚአብሔር ሲያሳድገን ለገነት እየተዘጋጀን እናድጋለን። ለመንግስተ ሰማያት እየተዘጋጀን እናድጋለን። እስራኤል በበረሃ ያድጉ ነበረ። ለምን? ለከነአን ያድጉ ነበር። ለከነአን ይዘጋጁ ነበር ማለት ነው። ስለዚህ እስራኤል በበረሃ ሆነው ለከነአን እየተዘጋጁ ነው የተጓዙት። እኛ ደግሞ በረሃ በሆነው በዚህ ምድር ላይ ለገነት መንግስተ ሰማያት እየተዘጋጀን እናድጋለን። ከአዳኛችን ከክርስቶስ ጋር ለዘላለም ለመኖር፣ ከእግዚአብሔር ጋር አብረን ለመሆን፣ የእግዚአብሔር ልጆቹ ለመሆን ለዚህ ነው የምናድገው። አንድ ታሪክ አለ። አንዲት ሕፃን ልጅ ምግብ ተሰጥቷት የተሰጣትን የድንች ገንፎ አስቀምጣ በላይዋ ላይ የተሰጣትን ማጣፈጫ መረቅ የተፈጨው ድንች ላይ እያፈሰሰች ባህር ወንዝ እየሰራው ነው ብላ በረንዳ ላይ፣ በረንዳውን ደግሞ እንደ ጀልባ እጠቀምበታለሁ፣ አሁን እየቀዘፍኩ ነው ትላለች። መሬቱን እንደ ባህር አደርገዋለሁ እያለች ሕፃን ሆና በኮልታፋ አንደበቷ በምግቡ ስትጫወት ገበታው ላይ አባቷ ዝም ብሎ አያትና እንዴ ሚጣዬ ለምንድን ነው ማትበይው? ብይ እንጂ አላት። ካልበላሽ እኮ አታድጊም ይላታል። አዎ ካልበላው አላድግም፣ ከበላው ግን አድጋለሁ አይደል? አዎ አላት። ማደግ አልፈልግም አባዬ። ለምን? ካደግኩ አረጃለሁ እኮ። ታዲያ ብታረጂስ ምን ችግር አለ? ካረጀው ደግሞ እሞታለሁ። መሞት ስለማልፈልግ አልበላም አለች። የልጅቷ ንግግር ትንሽ ቀልድ ፈገግ የሚያሰኝ ሊሆን ይችላል። ምክንያቱም ሳትበላ ብትቀር በረሃብ መሞቷ አይቀርም። ለመሞት የግድ ማርጀት አያስፈልግም። በልጅነትም መጠራት አለ። የተወደደ ሰዓት አሁን ነው። የመዳን ቀን ዛሬ ነው። መቼ እንደምንጠራ አናውቅም። ነገር ግን የተወደዳችሁ የእግዚአብሔር ልጆች፣ ልጅቷ ሞትን ፈርታ መብላትን አቆመች። የሕፃኗ ልጅ ቋንቋ ልጅ ሆና ፈርታው ይሄንን ታስብ እንጂ ዛሬ ብዙ ትልልቅ ሰዎች ምግብ አቁመን ክብደታችን እንዲቀንስ፣ ለህመም ቶሎ እንዳንጋለጥ፣ የሰውነታችን ስቦች እንዲወርዱ፣ እንደምንም ከዚህም ከዚያም በልተን የገነባነውን ሰውነት ለማፍረስ በጣም ባለመብላት የምንቆይ ሰዎች አለን። ግን በጾምና በጸሎት አይደለም የምንቆየው። ትልቁ ሞኝነታችን ይሄ ነው። ስጋችንን ለመቀነስ የምናደርገው ጉዞ ስጋዊነትን ለመቀነስ ብናደርገው ኖሮ ጾምና ጸሎት ሆኖ ክብደቱንም ኃጢአቱንም በዛው በቀነስንበት ነበር። የሰው ልጆችን ክብደታቸውን ለመቀነስና ቀለል ብለው ለመኖር ሲሉ ምግብ ያቆማሉ። የእግዚአብሔርን መንግስት ለመውረስ ሲሉ ግን አይጾሙም። ትልቁ ሽንፈት ይሄ ነው። እኛ የምናድገው ወደ ክርስቶስ ነው። ሞትን ፈርተን መብላት አናቆምም። ወደ አምላካችን ወደ እግዚአብሔር ለመሄድ ነው የምናድገው። ብናረጅም ብንኖርም ብንሞትም የጌታ ነን ብለን ነው የምናድገው። እኛ የእግዚአብሔር ልጆቹ ነን። እግዚአብሔር ያሳድገናል፣ ወደ ሰማይ ከፍታ ያሳድገናል። ይህን እናምናለን። ዘመን ሲጨመር ደስ ብሎን የምንኖረው ምድር ላይ ስለምንኖር አይደለም፣ ወደ ሰማይ እየቀረብን እንደሆነም በማሰብ ጭምር ደስ ሊለን ያስፈልጋል። ምክንያቱም ወደ ሰማይ ስንጠጋ ወደ እግዚአብሔር እንጠጋለን። ሞት ወደሌለበት ዓለም እንሄዳለን።
የዚህኛው ምድር ሞት መሻገሪያ ነው። ተሻግረን ለመኖር ነው እግዚአብሔርን የምናገለግለው። ከእግዚአብሔር ጋር የምንኖረው ተሻግረን ለመኖር ነው። እዚህ ከእግዚአብሔር ጋር የምንሆነው እዛ ለዘላለም አብረነው ለመኖር ነው። ድንኳን በሆነው ምድር ላይ ዘላለማዊ ኑሮ እንደሌለ እናውቃለን። ነገር ግን የማይፈርስ ቤት በሰማይ አለ፣ የሰው እጅ ያልተጠበበበት፣ የተሳለ የፊቱ መልክ ወዳለበት፣ ቅዳሴ ማርያም ላይ ባለፈው እንደተማማርንበት። ስለዚህ በዚያ ንጹሕ አክሊል ባለበት፣ በዚያ የማይቋረጥ ዝማሬ ባለበት፣ በዚያ እግዚአብሔር ለወዳጆቹ ከፍታን አዘጋጅቷል። ስለዚህ ለመሞት አይደለም የምናድገው፣ ለትንሣኤ ነው የምናድገው። በመቃብር ውስጥ ለመቅረት አይደለም፣ ድል ነስቶ ለመቆም ነው የምናድገው። እግዚአብሔር ለልጆቹ የቅርብና የሩቅ ስጦታ አለው። የቅርብ ስጦታው በምድር ላይ ቤተ ክርስቲያን ናት። አሁን ደግሞ ህልፈት ሲያጋጥመን ገነት ናት። የሩቅ ስጦታው ደግሞ ከምጽአት በኋላ የማታልፈው ርስታችን መንግስተ ሰማያት ናት። ስለዚህ እግዚአብሔር ለወዳጆቹ የቅርብ ስጦታ ቅድስት ቤተ ክርስቲያንን፣ የሩቅ ስጦታ ደግሞ መንግስተ ሰማያትን አዘጋጅቷል። መንግስተ ሰማያት ገነት የተዘጋጀልን ኦርቶዶክሳውያን ክርስቲያኖች የሚያሳድገውን እግዚአብሔርን ተደግፈን መኖር አለብን። ስለዚህ 2017 ቤተ ክርስቲያን ሄዶ የማያውቅ ሰው ወደ ቤተ ክርስቲያን ይገስግስ። ሰንበትን ለእግዚአብሔር ክብር ይስጥ። ዝማሬ አይለየው። ይደንስ የነበረው ያሸብሽብ፣ ይጨፍር የነበረው እግዚአብሔር ፊት እያደገ በንስሐ ይለወጥ። ቀማኛው መጽዋች ይሁን፣ ድዳው ተናጋሪ ይሁን። ስለ እግዚአብሔር ለመናገር የተዘጋው ዱዳ የሆነው አፋችን ይከፈት። ወንጌል ለመስማት የሚያሳክከው ጆሮአችን ይከፈት። እግዚአብሔርን ለመስማት እንዘጋጅ። እግዚአብሔርን እሰማለሁ፣ እግዚአብሔርን አመልካለሁ እንበል። ያን ጊዜ በበጎ ፍሬ እናድጋለን፣ በድል እናድጋለን፣ በምስጋና እናድጋለን፣ በንስሐ እናድጋለን። በመጨረሻ ለትንሣኤው ለመቃረብ እናድጋለን። ስለዚህ 2017 በሕይወት ብንቆይና ብንኖር እግዚአብሔርን ይዘን የምንቆይበት እንዲሆን ያስፈልጋልና እግዚአብሔር ከኛ ጋር እንዲሆን እድሜ ለንስሐ ዘመን ለፍስሐ የሰጠን የአባቶቻችን አምላክን እየተማጸን ነው። ንስሐ ገብተን ስጋ ወደሙ ተቀብለን በምግባር እንድናድግ አምላካችን እግዚአብሔር ይርዳን። በሰላም በሕይወት በፍቅር በስምምነት ይጠብቀን። የሰማነውን በልቦናችን ያሳድርብን። ሀገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ እንደተሰበሰብን በኢየሩሳሌም ሰማያዊ ተሰልፈን ተሰብስበን ለመዘመር እንድንበቃ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት የድንግል ማርያም ጸሎትና ምልጃ የቅዱሳን መላእክት ጥበቃ የአበው ጸሎትና ልመና አማላጅነት አይለየን። አሜን። 2017 ዘመነ ማቴዎስ አሁንም የፍስሐ የሰላም ዘመን ይሁንልን። ለብርሃነ መስቀሉ በሰላም ያደርሰን። አሜን።